በመለኛ ገጽ ዛሬ ዶሮ ወጥ እንዴት እንደምታዘጋጁ አሳያችኋለሁ። በዛሬው የመለኛ ቪዲዮ ዶሮ ወጡን ለማዘጋጀት የሚያስፈልጋችሁን የግብአት አይነትና መጠን፣ ምን አይነት የማጣፈጫ ቅመም መጠቀም እንዳለባችሁ፣ ዶሮ ለማዘጋጀት ከ4 ሰዓት በላይ ለምን እንደሚፈጅ፣ አንዳንድ ጊዜ ዶሮ ወጥ ስታዘጋጁ የዶሮ ስጋ ለምን መገንተር እንደሌለበት፣ እንዲሁም የዶሮውን ያበሳሰል መመሪያ እንመለከታለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦች መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። የዛሬውን ዶሮ ወጥ ለማዘጋጀት እነዚህን ግብአቶች እንጠቀማለን። የግብአት መጠኖቹን ቪዲዮውን እየሰራን እነግራችኋለሁ። በደንብ ላም ተደርጎ የተፈጨ ቀይ ሽንኩርት፣ የምግብ ዘይት፣ የተነጠረ ብስል ቅቤ፣ በርበሬ፣ በደንብ የተፈጨ ነጭ ሽንኩርት፣ ደቃቅ ጨው፣ የማቁላያ ቅመም። ይህን የማቁላያ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ መመልከት ትችላላችሁ። የኮረሪማ ቅመም ልክ እንደ ማቁላያ ቅመም ሁላ የኮረሪማ ቅመምም እንዴት እንደሚዘጋጅ እዚሁ ገጻችን ላይ አስቀምጠንላችኋል። እና በስተመጨረሻ የምንጨምረው የማጣፈጫ ቅመም ደግሞ የመከለሻ ቅመም ይባላል። እሱንም በቤት ውስጥ ማዘጋጀት ከፈለጋችሁ ሙሉ ቪዲዮ እዚሁ የዩቲዩብ ገጻችን ላይ ይገኛል። አስቀድማችሁ ዶሮውን ለማዘጋጀት ሰፋ ያለ ድስት ታዘጋጃላችሁ። ድስት ውስጥ 4 ኪሎ ቀይ ሽንኩርት ላም አርጋችሁ ፈጭታችሁ ትጨምራላችሁ። ሽንኩርቱን ላም አርገን የምንፈጭበት ምክንያት የመጀመሪያው ምክንያት ቶሎ እንዲበስልልን ሲሆን፣ ሁለተኛው ደግሞ ትልልቅ ሆኖ በኋላ ላይ ወጡ ላይ ፈጦ እንዳይታይብን ነው። አሁን ያዘጋጃችሁት ሽንኩርት ላይ አንድ የሾርባ ማንኪያ ጨውና አንድ ብርጭቆ ውሃ አርጋችሁ ትከድኑትና በእንፋሎት እንዲበስል ትተውታላችሁ። በእንፋሎት ስታበስሉት በማማሰያ ባትነኩት ይመከራል። ራሱ ውሃውን ሲጨርስ ሽንኩርቱ ሙሉ ለሙሉ ቀለሙን ቀይሮ ይጠብቃችኋል። ያኔ ማማሰል ትችላላችሁ። እኔ ሽንኩርቱን ለማብሰል ወደ 10 ደቂቃ ያህል ፈጅቶብኛል። ነገር ግን ይህ ደቂቃ የሚወሰነው እንደ ምድጃችሁ ጥራትና የሙቀት መጠን ነው። ስለዚህ መሀል መሀል ላይ እየከፈታችሁ ማየት ይኖርባችኋል። አሁን ሽንኩርቱ እስኪበስል ድረስ ዶሮውን እናዘጋጃለን። ይህ ምስሉ ላይ የምትመለከቱት ዶሮ ተገንጥሎ በደንብ ታጥቦና ተጸድቶ ማቀዝቀዣ ቤት ውስጥ በረዶ እንዲሰራ ያስቀመጥነው ዶሮ ነው። ዶሮ እንደዚህ ገንጥላችሁ ለረጅም ጊዜ ማቀዝቀዣ ቤት ውስጥ እንዴት አስቀምጣችሁ መልሳችሁ እያወጣችሁ እንዴት ወጥ ማዘጋጀት እንዳለባችሁ ሰሞኑን ቪዲዮ እናዘጋጅላችኋለን። ነገር ግን ዶሮ እንዴት እንደሚገነጠል መማር ከፈለጋችሁ እዚሁ ገጻችን ላይ ሙሉ ቪዲዮ ስለሚገኝ እሱን መመልከት ትችላላችሁ። ዶሮ ላይ የያዘው በረዶ እስኪለቅ ድረስ እንቁላል እንቀቅላለን። ዛሬ ለእናንተ ለማሳየት 4 እንቁላል ቀቅያለሁ። ነገር ግን በባህሉ መሰረት የሚጨመረው እንቁላል 12 የአበሻ እንቁላሎች ናቸው። እንቁላሉን ከጣዳችሁ በኋላ ልክ ውሃው መፍላት ሲጀምር ለ15 ደቂቃ ያህል ታንተከትኩትና በጣም ቀዝቃዛ ውሃ ላይ ትገለብጡታላችሁ። ይህም እንቁላሉ ቶሎ እንዲበርድና ለመላጥ አመቺ ይሆንላችኋል። ወደ ሽንኩርታችን ስንመለስ ሽንኩርቱ ምስሉ ላይ በምትመለከቱት መሰረት በእንፋሎት በደንብ በስሎልናል። ቀለሙንም ቅድም እንዳልኳችሁ ሙሉ ለሙሉ ቀይሯል። አሁን መሀል መሀል ላይ ያለ እንፋሎት ካለ በደንብ በስሎ እንዲወጣ በደንብ ታማስሉታላችሁ። ይህ እየተጠቀምኩት ያለሁት የሽንኩርት መጠን 4 ኪሎ ስለሆነ 3 ኩባያ ከግማሽ በርበሬ ጨምሬበታለሁ። ሁላችንም ቤት የሚገኘው የበርበሬ አይነት ስለሚለያይ እዚህ ጋር የምትጨምሩት የበርበሬ መጠን እቤታችሁ እንደሚገኘው የበርበሬ ይዘት ይወሰናል።
እዚህ ጋር በርበሬውን ባንዴ ከመጨመር ይልቅ ትንሽ ትንሽ እየጨመራችሁ እያማሰላችሁ የምትፈልጉትን አይነት ይዘት እስኪይዝ ድረስ መሆን አለበት። በርበሬውን የተወሰነ ካሻችሁት በኋላ ግማሽ ኩባያ ዘይት ትጨምራላችሁ። እዚህ ጋር ዘይት ያሳነስንበት ምክንያት ሽንኩርቱን ለማቁላላት ተጨማሪ ብስል ቅቤ ስለምንጠቀም ነው። ነገር ግን እናንተ ብስል ቅቤ አለመጠቀም ከፈለጋችሁ እዚህ ጋር የዘይቱን መጠን ከፍ ማድረግ ትችላላችሁ። አሁን 2 የሾርባ ማንኪያ የማቁላያ ቅመም ትጨምሩና በደንብ ታማስሉታላችሁ። የማቁላያ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ ከዚህ በፊት በገጻችን ስላሳየናችሁ እዚሁ ገጻችን ላይ መመልከት ትችላላችሁ። አሁን የማቁላያ ቅመሙን ከጨመራችሁ በኋላ ማማሰላችሁን ትቀጥላላችሁ። የማቁላያ ቅመሙን ጨምራችሁ ለ5 ደቂቃ ያህል በደንብ ካሻችሁት በኋላ ግማሽ ኩባያ ብስል ቅቤ ትጨምሩና በደንብ ትቀላቅሉታላችሁ። በቤት ውስጥ ቅቤ እንዴት እንደሚነጠር መማር ከፈለጋችሁ እሱንም እዚሁ ገጻችን ላይ አስቀምጠንላችኋል። ቅቤውን በርበሬው ላይ ከጨመራችሁ በኋላ እያሻችሁት ቢያንስ ለ30 ደቂቃ መቆየት ይኖርባችኋል። እዚህ ጋር ሽንኩርቱ በደንብ ካልተቁላላ በኋላ ላይ ዶሮ አይጣፍጥላችሁም። በተጨማሪ ስትመገቡት በርበሬው የማቃጠል ባህሪ ያመጣል። አሁን ግማሽ ኩባያ በደንብ ላም ተደርጎ የተፈጨ ነጭ ሽንኩርት ታስገባላችሁ። ነጭ ሽንኩርቱን ካስገባችሁ በኋላ ከቁሌቱ ጋር በደንብ ትቀላቀሉታላችሁ። አሁን ቁሌቱን እያቁላላው ቲማቲም ለምን እንደማልጠቀም እነግራችኋለሁ። በመጀመሪያ በወጉና በልማዱ መሰረት ቲማቲም ማስገባት ፈጽሞ የተከለከለ ነው። ቲማቲም የገባበት ወጥ ቲማቲም ካልገባበት ዶሮ ወጥ አንጻር የመቆያ ጊዜው በጣም ዝቅተኛ ነው። ብዙውን ጊዜ ቁሌት ላይ ቲማቲም ስታስገቡ አሳድራችሁ ስታሞቁት አረፋ የመስራት ባህሪን ያመጣል። ሌላው ደግሞ ቲማቲም የገባበት ቁሌት ኢትዮጵያዊ ጣዕሙን ያጣና ስኳር ስኳር የማለት ባህሪን ያመጣል። ስለዚህ የምታዘጋጁት ቁሌት ላይ ቲማቲም ከመጨመር ይልቅ ቁሌቱን ልክ እንደምናሳያችሁ ከቁላላችሁት በጣም ጣፋጭ የሆነ ወጥ ይሰጣችኋል። አሁን አንድ የሾርባ ማንኪያ ኮረሪማ ትጨምሩና ማማሰላችሁን ትቀጥላላችሁ። እዚህ ጋር በርበሬው እንደበሰለና እንዳልበሰለ ለመለየት የምትጠቀሙበት ዘዴ በርበሬውን ስታሸቱት የማይከረክር እንዲሁም በርበሬ በርበሬ የማይል ከሆነ ቁሌቱ በደንብ እየበሰለላችሁ ነው ማለት ነው። አሁን የፈላ ውሃ እየጨመራችሁ ቁሌቱን በደንብ ላላ ታደርጉታላችሁ። እዚህ ጋር ቁሌቱን ለማላላት ፈጽሞ ቀዝቃዛ ውሃ መጠቀም የለባችሁም። ሁሌ ቁሌት ለማላላት የፈላ ውሃ መጠቀም ይኖርባችኋል። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁት የምግብ አይነት ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ፎቶ ከዚህ በፊት በመለኛ ገጽ ያሳየናችሁ የምግብ አይነት ብቻ መሆን አለበት። እኛ ያላሳየናችሁ የምግብ አይነት ላይ አስተያየት መስጠት አንችልም። በተጨማሪ እዚህ group ላይ መላክ ያለባችሁ ነገር በሙሉ ከምግብ ጋር የተያያዘ መሆን አለበት። ምስሉ ላይ እንደምትመለከቱት ለ30 ደቂቃ ያህል ቁሌቱን የፈላ ውሃ ጠብ እያረገን አማስለነዋል። ቁሌቱን በመካከለኛ ሙቀት ውሃ ጠብ እያረጋችሁ በደንብ ስታማስሉት ልክ ምስሉ ላይ በምትመለከቱት መሰረት ቅባት እያወጣ ይሄዳል። አሁን ዶሯችንን እናዘጋጃለን። ቅድም ያሳየኋችሁ ዶሮ ላዩ ላይ የሚገኘው በረዶ ሙሉ ለሙሉ ለቆልናል። በረዶውን ካስለቀቃችሁ በኋላ ዶሮውን በተደጋጋሚ በንጹህ ውሃ በደንብ አድርጋችሁ ማለቅለቅ ይኖርባችኋል። አሁን ደግሞ እያደረግኩት ያለሁት ነገር ዶሮውን በደንብ እየጨመቅኩ ውስጡ የሚገኘውን እርጥበት እያወጣሁለት እገኛለሁ።
እንደኔ ልጅ ዶሮ የምትጠቀሙ ከሆነ ዶሮውን ማገንተር አይጠበቅባችሁም። ዶሮውን በሚገባ ታጥቡትና ልክ እኔ እንደማደርገው እየጨመቃችሁ ማዘጋጀት ትችላላችሁ። ነገር ግን እናንተ ተለቅ ያለ ዶሮ የምትጠቀሙ ከሆነ በአንኳር ጨውና በድስት በደንብ አድርጋችሁ ማገንተር ትችላላችሁ። ዶሮ እንዴት እንደሚገነተር ከዚህ በፊት ያሳየኋችሁ የዶሮ ወጥ ላይ መመልከት ትችላላችሁ። ዶሮውን የምናገነትርበት ምክንያት የመጀመሪያውና ዋነኛው የታጠበበት ውሃ እንዲሁም ሎሚ ሙልጭ ብሎ እንዲወጣልን ሲሆን፣ ሁለተኛው ደግሞ ተለቅ ያለ ዶሮ የምትጠቀሙ ከሆነ ዶሮውን ቁሌት ውስጥ ከጨመራችሁ በኋላ ቶሎ እንዲበስል ያግዛችኋል። ዶሮ እንዴት እንደሚገነጠል እንዲሁም እንዴት ማጠብ እንዳለባችሁ ከዚህ በፊት የሰራሁላችሁን ቪዲዮ መመልከት ትችላላችሁ። ዶሮውን በሚገባ ጨምቀን አዘጋጅተነዋል። አሁን ደግሞ ወደ ቁሌቱ እንመለሳለን። የዶሮ ስጋውን ወደ ቁሌቱ ከመጨመራችሁ በፊት አስቀድማችሁ የምድጃችሁን የሙቀት መጠን ዝቅተኛ ላይ ታደርጉታላችሁ። የምድጃችሁ የሙቀት መጠን ከፍተኛ ላይ ከሆነ ዶሮ ስለሚፍለቀለቅ የምታዘጋጁበትን ቦታ ሊያበላሽባችሁ ስለሚችል የምድጃችሁን የሙቀት መጠን በደንብ ዝቅተኛ ላይ አድርጉት። ከዛ ልክ ምስሉ ላይ በማሳያችሁ መሰረት ዶሮውን ሰንጠቅ ሰንጠቅ እያደረጋችሁ ወደ ቁሌቱ ትጨምሩታላችሁ። ዶሮውን ቁሌት ውስጥ ስናስገባ ሰንጠቅ ሰንጠቅ የምናደርግበት ምክንያት ያዘጋጀነው ቁሌት ወደ ዶሮ ስጋው በደንብ እንዲገባልን ነው። እንዲሁም በተጨማሪ ዶሮውን በዚህ መሰረት ሰንጠቅ አድርጋችሁ የምትከቱት ከሆነ በተወሰነ ረገድ ዶሮ ቶሎ እንዲበስል ያግዘዋል። 12ቱንም የዶሮ ብልቶች ወደ ቁሌቱ ከጨመራችሁ በኋላ ልክ እኔ እንደማደርገው ቀስ እያላችሁ ከቁሌቱ ጋር ትቀላቅሉታላችሁ። በዚህ መሰረት ዶሮ ወጥ የምታዘጋጁ ከሆነ ፈጽሞ የፈረንጅ ዶሮ መጠቀም የለባችሁም። የፈረንጅ ዶሮ የምትጠቀሙ ከሆነ እዚህ ቁሌት ውስጥ አስገብታችሁ ስታበስሉት የጨመራችሁት ዶሮ ሙሉ ለሙሉ ይበተንባችኋል። ስለዚህ ሁልጊዜም ቢሆን ለአበሻ ዶሮ ወጥ የአበሻ ዶሮ ብትጠቀሙ መክራችኋለሁ። የዶሮ ስጋውን ቁሌት ውስጥ ጨምራችሁ በደንብ ከቀላቀላችሁት በኋላ የምድጃችሁን የሙቀት መጠን መልሳችሁ ከፍ ታደርጉና ከድናችሁ በእንፋሎት ታበስሉታላችሁ። ይህንንም የማብሰል ሂደት ቢያንስ ለ30 ደቂቃ ያህል ትከተላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። የዶሮ ስጋውን ጨምራችሁ ለ30 ደቂቃ ያህል ከቁሌቱ ጋር በደንብ ካሻችሁት በኋላ የምትፈልጉትን ያህል የፈላ ውሃ ትከልሳላችሁ። እዚህ ጋር የምትከልሱት የፈላ ውሃ መጠን እንደምትፈልጉት የዶሮ ወጥ ውፍረትና ቅጥነት ይወሰናል። በጣም ወፍራም የዶሮ ወጥ ማዘጋጀት ከፈለጋችሁ የምትጨምሩትን የውሃ መጠን አነስተኛ ማድረግ ይጠበቅባችኋል። አሁን ውሃውን ከከለሳችሁ በኋላ ልክ ቅድም እንዳረግነው ቀስ እያላችሁ ታማስላላችሁ። ታዲያ የምድጃችሁን የሙቀት መጠን ዝቅተኛ ላይ ማድረግ እንዳትዘነጉ። ውሃችሁን ከከለሳችሁ በኋላ በኋላ ላይ ጣዕም እንዳያበላሽባችሁ ዳርዳር ላይ የተለጠፈውን ሽንኩርት ቀስ እያላችሁ ወደ ታች ታወርዱታላችሁ። ውሃውን ከከለሳችሁ በኋላ ድስቱን ከድናችሁ ቢያንስ ለአንድ ሰዓት ተኩል ያህል በደንብ ታበስሉታላችሁ።
ዶሮውን ለአንድ ሰዓት ተኩል ያህል ስታበስሉት መሀል መሀል ላይ እየከፈታችሁ ማማሰል ይኖርባችኋል። ለማማሰል ስታስቡ የምትሰሩበትን አካባቢ እንዳያበላሽባችሁ የምድጃችሁን የሙቀት መጠን በጣም ዝቅተኛ ላይ እያረጋችሁ እያማሰላችሁ መልሳችሁ የምድጃችሁን የሙቀት መጠን ከፍ ማድረግ ትችላላችሁ። ዶሮውን ለአንድ ሰዓት ተኩል ያህል እየከደናችሁ እየከፈታችሁ ከማሰላችሁ በኋላ የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። የዶሮ ስጋ መብሰል አለመብሰሉን መለየት ከፈለጋችሁ የዶሮ እግሩን ከፍ አርጋችሁ አውጥታችሁ ስትመለከቱ ስጋው ከአጥንቱ በጣም ከሸሸ ዶሮአችሁ በስሏል ማለት ነው። ሌላው ዶሮ ሙሉ ለሙሉ መብሰሉን የምትለዩበት አንድ አማራጭ ማማሰያችሁን ልክ እንደዚህ ስታወጡት የሚንጠፋጠፍ ውሃ ከሌለው ዶሮ በሚገባ በስሎላችኋል ማለት ነው። ያዘጋጃችሁትም ወጥ ወፈር ያለ ነው ማለት ነው። ጨውን ጨምራችሁ የተወሰነ ካንተከተካችሁት በኋላ 2 የሾርባ ማንኪያ ለጋ ቅቤ ደግሞ ትጨምራላችሁ። በመለኛ ገጽ ብዙውን ጊዜ ጨው ስትጨምሩ የምትፈልጉትን ያህል ጨው ጨምሩ የምንልበት ምክንያት ሁሉም ሰው የሚፈልገው የጨው መጠን ስለሚለያይ ነው። ስለዚህ የጨው አመጣጠን የማትችሉ ከሆነ ትንሽ ትንሽ እየጨመራችሁ እየቀመሳችሁ መመጠን ትችላላችሁ። ለጋ ቅቤውን ጨምራችሁ የተወሰነ ካንተከተካችሁት በኋላ አንድ የሾርባ ማንኪያ የመከለሻ ቅመም ከላይ ትጨምሩና ትቀላቅሉታላችሁ። ይህን የመከለሻ ቅመም ለንግድ እንዲሁም ለቤታችሁ ከፈለጋችሁት እንዴት እንደሚዘጋጅ በዝርዝር መረጃ እዚሁ ገጻችን ላይ አስቀምጠንላችኋል። ከእናንተ የሚጠበቀው መለኛ የመከለሻ ቅመም ብቻ ብላችሁ መፈለግ ነው። የመከለሻ ቅመሙን ከጨመራችሁ በኋላ በደንብ አድርጋችሁ ታማስሉታላችሁ። ልክ እንደ ቅድሙ ድስቱ ላይ የተለጠፈ ቁሌት ካለ ልክ ምስሉ ላይ በምትመለከቱት መሰረት ወደ ስር ትከቱታላችሁ። አሁን አንድ የምድጃችሁን የሙቀት መጠን በጣም ከፍተኛ ላይ ታደርጉትና ከድናችሁ ታንተከትኩታላችሁ። ቅድም ወደ ቀቀልነው እንቁላል ስንመለስ ዶሮ እስኪንተከተክ ድረስ እንቁላሉን በማንኪያ ቀስ ብላችሁ ትሰብሩና ቀስ እያላችሁ ትልጡታላችሁ። አሁን የላጣችሁትን እንቁላል ዶሮ ውስጥ ሰንጠቅ ሰንጠቅ እያረጋችሁ ትጨምራላችሁ። እንቁላሉን ሰንጠቅ እያረጋችሁ የምትጨምሩበት ምክንያት የቁሌቱ ጣዕም እንቁላል ውስጥ እንዲገባላችሁ ነው። እንቁላሉን ዶሮ ውስጥ ከጨመራችሁ በኋላ ልክ ቅድም እንዳረጋችሁት እንዳይፈርስባችሁ ቀስ እያላችሁ ታማስላላችሁ። አሁን የዶሮ ወጣችን ዝግጁ ሆኖልናል። አሳምረን ደግሞ እናቀርባለን። ይህን ዶሮ አንዴ ካዘጋጀነው በኋላ ብዙውን ጊዜ የሚመቸኝ ቁርስ ሰዓት ላይ ፍርፍር አድርጎ መብላት ነው። ፍርፍሩን ለማዘጋጀት ከእናንተ የሚጠበቀው እንጀራ ብቻ ጨምሮ ማፈርፈር ነው። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እንዲሁም የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ ደግሞ የደውል ምልክቱን መጫን እንዳትዘነጉ። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።